ሰላም ናችሁ? Life insurance approve ለመደረግ የሚያስፈልጉት requirement ኦች ምንድናቸው የሚለውን ጥያቄ ለመመለስ ነው የመጣሁት። So application ተገናኝተን እንሞላለን። የምትፈልጉት term ነው ወይ ወይስ የሙሉ እድሜ ከጡረታ ጋር አብሮ የሚጠራቀም በወለድ የሚቀመጥበት ነው ወይ የሚለውን እንለይና ወይ ሁለቱንም ከፈለጋችሁ application አብረን እንሞላለን። በ video call ነው የምንገናኘው። ለእኔ የምትከፍሉኝ ምንም ነገር የለም። ከሞላን በኋላ ስንሞላ አንዱ የሚያስፈልገን ለምሳሌ የመንጃ ፍቃድ ቁጥራችሁ ይመዘገባል። በሱ ነው ደጋግሞ DUI ጠጥታችሁ ከተያዛችሁ፣ ምንም አይነት ከመንዳት ጋር restriction ካለባችሁ insurance company ው ያለመቀበል መብት ስላለው ያንን information ይፈልጋል። Background ኣችሁን check ያደርጋል። የሄዳችሁበትን ሐኪም ቤት ስም annual checkup የምታደርጉበት እሱ ይጻፋል ከነ ዶክተራችሁና አድራሻው፣ በእሱ ደውለው ይጠይቃሉ። ከዛ ውጭ ደግሞ የምትወስዱት መድኃኒት ካለ የምትወስዱት መድኃኒት በሙሉ ይዘረዘራል። ከዚህ በፊት በተለይ last 10 ዓመት ውስጥ surgery አድርጋችሁ ከሆነና ትልልቅ treatment ኦች ተደርገው ከነበረ እሱ ሁሉ ይጻፋል። ምንም አይነት condition ካለባችሁ። ከሱ በኋላ የ beneficiary ወራሽ ናቸው ብላችሁ የምትመዘግቧቸው ሰዎች information እንጽፋለን። ከዛ በኋላ application እናስገባለን። ምንም አይነት የ family history ከሌለባችሁ፣ ኖሮባችሁም ማብራራት የምትችሉትን ጥያቄ በሙሉ አብረን እንመልስና እያያችሁት screen ኤ ላይ application ኑን አስገባዋለሁ። ካስገባን በኋላ በነጋታው አካባቢ ነው የሚሆነው። ይደውሉላችኋል ከሕክምና ሊጠይቋችሁ፣ ሕክምና ቀጠሮ ላስይዟቸው። So ሕክምናው ላይ ደም፣ ሽንት፣ ክብደት፣ pressure ኣችሁ ይለካል። በዛ ደግሞ ምርመራ ውስጥ የተለያየ አይነት ህመም ነው የሚመረምሩት። ነጭ blood cell ኣችሁ ምን ያህል immunity system ኣችሁ ላይ ያለውን enzyme ኣችሁ every balance ነው የምትመረመሩት። ያ የተመረመራችሁት ውጤት ለእናንተ ብቻ ነው የሚደርሰው፣ ለእኔም አይደርሰኝም። ስለዚህ በዛ መሰረት normal range ውስጥ ካላችሁ እኔ በጻፍኩላችሁ rating ሊቀበሏችሁ ይችላሉ። አንዳንድ ነገሮች ኮሌስትሮል፣ ስኳር፣ የተለያየ የ white blood cell count ኣችሁ፣ enzyme ኣችሁ ግን ከ normal range ኡ ከወጣ አዲስ የሆነ rating ይሰጧቸዋል፣ ይቀበሏቸዋል። Maybe ደግሞ ላይቀበላችሁም ይችላሉ። ከዛ በኋላ በእሱ ከተስማማችሁ በኋላ document በ electronic document ይመጣላችኋል። እሱን ትፈርማላችሁ። ከተቀበላችሁት ከዛ በኋላ ክፍያ ይፈጸማል ማለት ነው። So ይሄ process ሁሉ ካለቀ በኋላ ነው የወራዊ ክፍያ የምትከፍሉት። ለ agent ኡም ሆነ ለምርመራው መክፈል አትከፍሉም ምንም ነገር። So ተመርምራችሁ ያልወደዳችሁት ነገር ካለ መሀል ላይ ማቋረጥ ብትፈልጉ፣ ይሄን ኢንሹራንስ አልፈልግም ብትሉ ከእናንተ የሚወስዱባችሁ ምንም ነገር የለም። ነፃ የሆነ የ underwriting system ስለሆነ ያለው በጣም ቀላል ነው ከምናስበው፣ በጣም በጣም ቀላል ነው ከምናስበው በላይ። So contact አድርጉኝ፣ የበለጠ ላስረዳችሁ እችላለሁ። 425-236-7202 ቁጥሬ ነው። ስልክ ቁጥሬ bio ላይ ያለ ያገኙኝ። መልካም ቀን። እሺ፣ አመሰግናለሁ።